ላይ ቪዲዮ ከተቋረጠ በኋላ አክፋይ ነው ስታለቅስ ነበር፣ እየዬ ነው ስትል
ዝም በሉ። ከዛ ደስታ ከኩርፊያ ጋር ደግሞ ንፍጣም ያደርጋል።
የዩቲዩብ channel subscribe እያደረጋችሁ እንዲሁም ደግሞ like ቆረጠው ወይ እንደ ሳሩን ገቡልህ እንዳለችው። ሰላም ሰላም፣ ውድ የቻናላችን ተከታታዮች እንዴት ናችሁ? እኔ ጂም ነኝ፣ እሷ ደግሞ ሪም ትባላለች። እኔ ባሏ ነኝ፣ እሷ ደግሞ ባለቤቴ ነች። እንግዲህ ባለፈው ቪዲዮ በጣም አሪፍ ቪዲዮ ሰርተንላችሁ ነበረ። በዛ ቪዲዮ ላይ እንግዲህ ንግስቲቷ እንግዲህ በለቅሶ ምክንያት እንደዛ እየተነፋረቀች መቀረጽ ስላልቻለች ቪዲዮ ተቋርጦ ለቀጣይ እንግዲህ ይቀጥላል ብያችሁ ነበረ። እንግዲህ የዛን ያለቀሰችበት ምክንያት ምን እንደሆነ ምንም ያየነው ነገር የለም ምናምን ስለተባለ ምን እንዴት እንደነበረና እንደነበረ እንድናወራችሁ እንግዲህ በተለመደው ቦታችን ላይ በመድረካችን በሜዳችን
አሁን ላልቅስ ላልቅስ እንዲቀጥል ማለት ነው። ከዛ ቀጣዩ ነው ላልቅስ ትንሽ
የዛኔ ተናፍስ ጨረስሽ መተናል ማለት ነው። የዛኔ እንግዲህ ያለቀሰችው ያው በሁለት ነገር ነው። አንደኛ ደስታ ነው እንግዲህ ያላሰበችው ነገር ነው የተሰጣት። ያ ነገር እንግዲህ አሁንም ሚስጥር ነው የሚሆነው። ምክንያቱም ጨርሳ ሁሉ ነገር ሲባል ደግሞ ከሆነ ጊዜ በኋላ ደግሞ ምን እንደነበረ ደግሞ ያ ስጦታ አይደለ?
እውነት ነው።
በተግባር ደግሞ እናሳያቸዋለን ማለት ነው። እንግዲህ የዛኔ እንዳያችሁት ቪዲዮ ላይ አኩርፋ
አኩርፌ ብቻ አይደለም እንዳያችሁት አልቅሼ
ስትቀረጽ የነበረው አስኮርፊያት ነበረ። ቃልን በጣም አናድጃት ምናምን ስለነበረ በዛ ተናዳ ነው እንግዲህ እኔ ልቅረጽሽ ብዬ ቀረጽኩት። ግን ያው ታዛዥ ነች በዛ ላይ እና ቪዲዮ ስትሰራ እንደዛ አንደኛ አኩርፋ ነበረ፣ በጣም አናድጃት ስለነበረ በዛ ንዴት ማለት ነው እንግዲህ ያን የመሰለ የሚገርም ስጦታ
ሰጠኝ
እና እንዴት ነበር? ምንድን ነበር የተሰማሽ?
ያው የተሰማኝ እንዳያችሁት ነው። በእርግጥ ደስታም ያስለቅሳል። ከዛ ደስታ ከኩርፊያ ጋር ደግሞ ንፍጣም ያደርጋል እና በጣም ደስ ብሎ ነበርም፣ በጣም ተናድጄም ከፍቶኝ ነበረ። ያው ጥፋት አጥፍቶ ነበር ማለት አስኮርፎኝ ነበረ። ከዛን ደግሞ ያመጣው የሰጠኝ ነገር ደግሞ በጣም ትልቅ ነገር ነበር። ማለት ማበላሸትም አልፈለኩም ነበረ ደስታውን፣ ግን በቃ ስላልቻልኩ እኔ ደግሞ መደበቅ አልችልም። ግን ዞሮ ዞሮ ለህይወት የሚያስፈልገኝ ነገር ነው ያመጣልኝና ደስ ብሎኛል። ለዛም ጭምር ነው ያለቀስኩት እንጂ አኩርፌ ብቻ በዛው መቀጠል እችል ነበረ። ሳየው ግን ስከፍተው የምር ደንግጫለሁ። በቃ እና
ዋናው ዓላማው እንግዲህ እሷን ማስደሰት ነው። ያው የሰው ልጅ ሆነ ደግሞ ማይሳሳት የለም። አንድ ሰው ያው እንግዲህ የፍቅር ብዛት እኮ እንደዚህ
ምኑ
የሚያስኮርፍሽ
የፍቅር ብዛት ታዲያ ያነጫንጫል እንጂ ያስኮርፋል።
እና እንደዛ ነው። እንግዲህ የዛኔ የነበረን በሰዓቱ አንደኛ ዓመታችን ነበረ።
አዎ እውነት ነው። አንደኛ ዓመታችን ነበረ። አኩርፎ የመጀመሪያ አንደኛ ዓመቱ ላይ አኩርፎ የዋለ የመጀመሪያው እኔ ነኝ።
እና የመጀመሪያ አንደኛ ዓመት ላይ ደግሞ የመጀመሪያው አስኮርፎ surprise ያደረገ ደግሞ እኔ ነኝ።
እሱ ነው።
ያ የሰው ልጅ ሲወለድ ይነጫነጫል በተወለደበት ቀን እንደሚባለው በሷ ደግሞ እኛ ደግሞ ባገባችበት ቀን ታኮርፋለች እሷ። እኔ ደግሞ አዘነግጣለሁ።
አይገርምም?
ያው ነገሩን እኛ ቀለል አድርጌ ለማሳለፍ ነው የሚያሰብኩትኝ የነበረው። ምንም ነገር ፕሮግራም ማዘጋጀት አልፈለግንም። ምክንያቱም ደግሞ ስለማፈር ነው። ያው ግርግር አይመችም ታውቂያለሽ።
አሁን ማን ነው የሚያፍረው? በእናታችሁ
መደገስ ምናምን
ወጪውን ያለ ነገር ለእናንተ አይነገራችሁም። ያው ይገባችኋል።
ስለማፍር
ወጪውን ስለሚያፍር ያው ቀለል አድርጎ አልፎታል።
ለየት ባለ ነገር ቀለል ባለ ነገር ዋናው ዓላማው ጊዜውን ማስታወስ ነው። ከዛ በኋላ ደግሞ በፍቅር አብሮ መኖር ነው ዋናው ዓላማው።
እውነት ነው።
አሁን ሰው ልጅ አንድ አመቴ ሁለት አመቴ ብሎ መቁጠሩ ብቻ ሳይሆን ትርጉሙ ተሳስቦና ተፋቅሮ ብዙ አመት ለመኖር ማሰብ ነው ዋናው ነገር። እኔ እንደዛ ነው የማስበው።
እውነት ነው። እንግዲህ ያው ያሰበውን እያደረገው ነው። በመጀመሪያ አመቱ ላይ ጥፋትም ያው ለእኔ የሚያስፈልገኝም ማለት ነው። ግን ከጥፋቱ ያው ያኛው ይበልጣል።
ያው እንግዲህ እኔ እንዳልኳችሁ በጣም ስለማፈቅራት ስለምወዳት ገደልም ገብቼ
አጠፋ በጣም ስለሚወደኝ ስለሚያፈቅረኝ በጣም አጠፋ።
አይ
ከዛ መልሶ ደግሞ ስለሚያፈቅረኝ
ገደልም ገብቼ ምንም ወጥቼ እሷን የሚያስደስታትን ነገር ለማድረግ እንግዲህ በጣም እለፋለሁኝ። ይሄ ደግሞ እሷም ታውቃለች፣ ምንም መናገርም አያስፈልገውም። እና እንደዛ ነው የነበረው። ህይወታችን ትልቅ ነገር ማድረግ የምንፈልጋቸው ብዙ ነገሮች ስላሉ ቀኑን መቁጠር ሳይሆን ህይወታችን የተስተካከለ የተረጋጋ አይደል?
እንዲሆን ነው።
የተረጋጋ ቤተሰብ መመስረት ስለምንፈልግ ነው የምንፈልገው። ቢሆን ቢሆን ቢደረግ ቢደገስ ምንም ማለት አይደለም። ግን ያው እንዳልኳቸው እናፍራለን። ስለምናፍር ስለምናፍር በዛ ምክንያት ያለሽ ባጀት የለን አለ አንደኛ እና ለእንትን ባጀት ስለሌለን ግን በቃ 10 20 40 50 ምናምን የሚባሉት ግን ድፍንድፍኖችን ደግሞ ዝም ብለን መንገድ አንድ አካባቢ አዘግተን ወይ ያለንበት የቱሉ ዲምቱን ያለነው የቱሉ ዲምቱን አደባባይ አዘግተን
እናፍራለን እንዴ የበጀቱ ነገር ባጀት የለን። አዎ አይ የሆነ ጊዜ አዘግተን እሱን አዘግተን ያው ለነገሩ ልጆቻችንም ያኔ ደርሰው እነሱ አዘግተው ሊያከብሩልን ይችላሉ። ብዙም አያሳስብክ።
እንችላለን።
ስለ ዛሬው
በነገራችን ላይ እንደኛ እንደዚህ አይነት ቪዲዮዎች ነው የምንሰራው። አንዳንድ ሰዎች እየደወሉ ብሎ ኧረ ሚስቶቻችንን እንትን እያልክብን ነው እንደዚህ ቪዲዮ አትስራ ምናምን የሚሉ ሰዎች አሉ።
Okay፣ እንደዛም ገጥሞካል።
ተው ተው እንደዚህ አታቅብጣቸው ምናምን የሚሉ አሉ። ግን እኛ ያው ቪዲዮን የምንሰራው አንደኛ ያው በሁለት ዓላማ ነው። አንደኛው ቪዲዮ ሰርተን ሰዎችን አዝናንተን የሚገኘውን ነገር ለማግኘት፣ ከዛ በቀጠል በተረፈ ደግሞ ለልጆቻችን ማስታወሻ እንዲሆን ነው የምንሰራቸው ቪዲዮዎችን።
ለልጆቻችን ማስታወሻ ለማስቀመጥ ነው።
ያው ነገ ልጆቻችን ቲክቶክ ማነው ዩቲዩብ ምናምን ጠቅጠቅ አድርጎ ሲፈልጉ የእኛን ቪዲዮ ያያሉ ማለት ነው። በዛው ይዝናኑበታል። እንዴት እንደነበር ከማውራት ይልቅ በቪዲዮ ደግሞ እናስቀምጣለን ማለት ነው።
በተግባር ማየት ይሻላል ብለን ነው።
እንግዲህ በጣም እቅዳችን ብዙ ነው። ቀጣይ ደግሞ ልጅ ሲመጣ ደግሞ ከልጃችን ጋር ደግሞ የምንሰራቸው ደግሞ በጣም ብዙ ቪዲዮዎች ይኖራሉ ብዬ አስባለሁ ኢንሻአላህ። እና እሷ ብዙ ጊዜ ካሜራ ስለምትፈራ የካሜራ ቡዳ ስለበላት ያው ብዙ ጊዜ
መጥፎ አጋጣሚ ስላለኝ ነው። ያው እንግዲህ ተረዱኝ ትረዱኛል።
ስለማትገኝ እኔ በብዛት የምገኝበት ቻናል ነው። ግን ያው ከእሷ ጋር ያለንን አንዳንድ ነገሮች እናካፍላችኋለን። በቀጣይ ደግሞ ሌላ ምርጥ ምርጥ ቪዲዮዎችን እንግዲህ ይዤላችሁ እመጣለሁ። እንግዲህ ያኮረፈችበት የዛን ያለቀሰችበት ምክንያት ምንድን ነው የሚለውን በአጭሩ እንግዲህ ደስታና ሀዘን
ይሄን ይመስላል እና ግን ምንድነው ከፍተሽ ያየሽው የሚለውን በተግባር አሳይቼ አሳያችኋለሁ።
እኛ ሁሉም ነገር በተግባር ውጤቱን አሁን ብናሳይ ባናሳይ ምንም አሁን value ስለሌለው ለእሷ ግን ያው value ስላለው በጣም ደስ ብሏታል።
ውጤቱን ማለት ነው። ውጤቱን በተግባር ውጤቱን አሳያችኋለሁ። ምንም ጥቅም ስለሌለው
በነገራችን ላይ ቪዲዮ ከተቋረጠ በኋላ አቅፋኝ ነው ስታለቅስ ነበር፣ እየዬ ነው ስትል ነበር።
ዝም በሉ።
ያው እየተደበደብኩ ምናምን ነው እየዬ ያለች ነበር የነበረው። ያ እንደዚህ ነገር ያ ቪዲዮ እኮ አለ ይለቀቅ እንዴ እሱ ይለቀቅ እንዴ እየዬ ስትይ
ያው ያጠፋ መደብደብን መቀጣትም አለበት። የትኛው? አይ አይ እሱ ሚስጥር ያኔ ውጤቱን ሳሳያችሁ ከፈለጋችሁ አብራችሁ ታዩታላችሁ።
አንድ ላይ እንትን እንለዋለን።
አዎ
ለማንኛውም በቃ ስለተከታተላችሁ በጣም ነው የምናመሰግነው። ይህንን የዩቲዩብ channel subscribe እያደረጋችሁ እንዲሁም ደግሞ like ቆረጠው ወይ አንተ ሳሩን ገቡልህ እንዳለችው
ወደቀ እና ወላሂ ትቀጥለዋለህ።
ቆረጠው።
ቆይ ላምጣውና ያ ሁሉ ከሚሰረዝ
አዎ እንግዲህ እንደዚህ ነው እና በቀጣይ በሌላ ቪዲዮ ከሰታለሁኝ። Subscribe እንዲሁም like share እያደረጋችሁ ይህንን ቪዲዮ
እና እቺን የደውሏ ምልክት።
ተጭናችሁ አሪፍ አሪፍ ቪዲዮ ስንለቅ ቀጥታ ለእናንተ እንግዲህ notification ይደርሳችኋል ማለት ነው። በቀጣይ እስከምንገናኝ ድረስ ቤተሰቦች በጣም ነው የማመሰግናችሁ። Bye bye፣ ቻው ቻው።